ንኩሽ ኢሞ ላይ እኔም block ነው አድርጋኛለ። ቁጥሯንም አያወጣልኝም። ደውዬ ስጠይቅ ግን ቤተሰብ ጸበል እንደሆነ ስልኩን ልስጥሽ፣ ደውለሽ check ማድረግ ትችያለሽ።
Okay፣ በቃ ጸበል ከሆነች ምንም ማድረግ አይቻልም። እሺ፣ ስለዚህ አሁን እሷ በሌለችበት የምንነጋገረው እኔ፣ አንቺ፣ እሱ ብቻ ነን ማለት ነው። እሷ የለችም። Okay, so ከምን እንጀምር?
እንጃ ጠይቂው። እሱ ማለት
ከምን እንጀምር ሲሳይ?
ወይ ማለት የተገናኙበትን ቀን እንዴ እንደታወቁ ምናምን መጠየቅ ትችላለሽ። ምናልባት
ከሱ ጀምር።
እሺ ሀቡ እንዴት ነሽ?
ደህና ነኝ ወንድሜ፣ አንተ ደህና?
ያው የአንድ ቀን ነው ተያይተን የነበረ። ማዳበሪያ ልናወጣ ሄደን ነበር ጫይት የሚባል ቦታ። ያኔ ነው ተዋወቅን። የተያየን ለመጀመሪያ ጊዜ ያኔ ነበረ። ከዛ በኋላ በዓል አመት በዓል ነበር እና የዛኔ መጣ ነበር ከቤት እና ያኔ ነው የተዋወቅን። አሁን እኔ ያው ምን መሰለሽ፣ እኔ በሰማሁት ባየሁት ነገር ከፍቶኛል። ጥሩ ስሜት ራሱ አይሰማኝም። ማሰብ አእምሮ የሚረብሽ ነገር ነው።
በሰማከው ማለት ሲሳይ ልጁ ያንተ እንዳልሆነ የደፈርሻው እንደሆነ ከ screen record ኦች ነው የሰማኸው። Live ን አልተከታተልክም ነበር? Okay፣ ከ screen
Live አልተከታተልኩም።
Okay።
ስራም ስለሚበዛብኝ ብዙም እንደዚህ social media አልጠቀምም።
Okay። ስለዚህ በዛ ነገር ስሜትህ ተጎድቷል።
ከምልሽ በላይ ነው። አሁን ምን መሰለሽ፣ ይሄ አሁን የተፈጠረው ነገር አይምሮዬን ቢጎዳኝም ምን ቢለኝም ለነገ ህይወት እንዴት ነው አሁን ሰው አምነሽ የሆነ ነገር ስትጀምሪ የምትችይው? አሁን ይሄኛው ብቻ ከባድ ነው። እንደዚህ አይነት የደረሰበት ሰው አውቀዋለኝ ስሜቱን፣ ጉዳቱን።
ሰው ማመን በጣም ከባድ ነው። የሚታመን ሰው የለም በዚህ ዘመን።
አዎ፣ በጣም በጣም ነው የከፋኝ። እኔ ልጄ ነው የአብራኬ ክፋይ ነው ብዬ ምንም ብቻ ተይው፣ ባላነሰው ሁላ ደስ ይለኛል። አሁን እኔ ያው ካለው ነገር አንጻር እውነቱንም ምኑንም ስሰማ እኔ ማመን ሁላ የኔ ሁላ አልመሰለኝም። እኔ ሰዎች share አድርገውኝ ነው ያየሁትኝ record የተደረገ ነገር።
እንትን ምን መሰለ፣ መወለድ ቋንቋ ነው። ያንተ ልጅ በደምና በስጋ ያንተ ልጅ ባይሆን እንኳን ልጁ ግን አንተ 4 ዓመት ነው አይደል ስላሳደግክ ገንዘብ እየላክ ያንተ ልጅ ማለት ነው። መወለድ እኮ ቋንቋ ነው። ሰው የተጣለ ልጅ ከመሬት ላይ አንስቶ ያሳድግ አይደል?
ነው እሱ እኮ አይደለም። ነገስ እንዴት ነው አብረሽ እኔ አዎ፣ በዛ ላይ እኔ እሷንም ቢሆን አግዝ ነበረ፣ ብዙ ነገር አደርግ ነበረ።
ሰው ማምነው
ሰው እኮ በግልጽ አውርተሽ እርዳኝ ግዝኝ ቢልሽ የምትችይውን ነገር ታደርጊያለሽ። ነገር ግን በእንደዚህ አይነት መንገድ ትንሽ ጥሩ አይደለም፣ ለጭንቅላትም ጥሩ አይደለም።
በጣም ከባድ ነው። አንድ ሰው ሳይዋሸንም እኛ እሱን መርዳት እንችላለን። ባትዋሽም አንተ ታግዛት ትረዳ። አይዞህ፣ በጣም ይከብዳል። ግን አንድ ሰው ዋሸ ማለት ሁሉም ሰው ውሸታም ነው ማለት አይደለም። አንድ ጊዜ መጥፎ ነገር ስለገጠመን እድሜ ልካችንን ይገጥመናል ማለት አይደለም። መጥፎ ሴት አለች፣ መጥፎ ወንድ አለ። ጥሩ ሴት አለች፣ ጥሩ ወንድ አለ። በእያንዳንዱ ሃይማኖት፣ ብሔር፣ ዜግነት፣ ጾታ፣ በሁሉም ቦታ ጥሩም አለ መጥፎም አለ።
እውነት ነው።
እውነት ነው፣ ልክ ብለሻል። ይሄኛው ግን የህይወት ጉዳይ ነው።
ግን ያስፈልግሃል። የሳይኮሎጂ ማለት የስነ ልቦና ሐኪም ብታይ ጥሩ ነው።
እንግዲህ
በትርፍ ሰዓት ጊዜ ሲኖር በሳምንት አንዴም ቢሆን psychiatrist ብታይ እዛው ባለህበት ሀገር ጥሩ ነው ለአንተ።
እስኪ እንግዲህ ያው ፈጣሪ ያውቃልኝ። ያው ሁላችንም በሱ ነው እምነታችን፣ በፈጣሪ ነው እንጂ ድርጊቱ ከደም መጋባት አያንስም። የተደረገብኝ ነገር ግፍ ነው የተሰራብኝ።
አልገባኝም። ከደም መጋባት?
ያው ደም መጋባት ማለት ነው። ይሄ አንቺ የኔ ነው ብለሽ ብዙ ነገር አስበሽ ብዙ ነገር እያደረግሽ እንደዚህ ያልሆነ ነገር ሲሆን ያው ከግድያም አይተናነስም ለእኔ በህይወቴ።
ሀቡ ሲሳይ መሆኑን በምን አወቅን የምትሉ ሰዎች የደንቢዋ በድምፁ ታውቋለች። አብሮ አደጓ እኮ ነው። አንድ ቤት እኮ ነው ያደጉት።
ዋትሳፕ ላይ አውርተሽዋል? አላወራችሁም? ዋትሳፕ ላይ
አውርተናል። እና ምን እንደምልክ
አውርተዋለች። ሲቀጥል እኔ ነኝ አይደል ያመጣሁት። ይሁዳ ይውጣ። እውነትሽን ነው፣ አይወጣም።
ያው ሄለን ጸበል ባትገባ ትመጣ ነበረ። አሁን ሲሳይ ስለደረሰብክ ነገር እጅግ በጣም አድርገን እናዝናለን። በጣም ወንድማችን አይዞክ፣ በርታ። ምን እንደምልክ አላውቅም። በእውነት ምንም አይነት ማጽናኛ ቃል ለደረሰብክ ነገር I don't know። ጊዜ ነው መድኃኒቱ። ደዋለ ዘመን ደዋለ ልክልሻ ይላል አረብ። ጊዜ የሁሉ ነገር መድኃኒት ነው ይላል። ጊዜ የማይፈታው ነገር የለም። ጊዜ ይጠግናል። በጊዜ ቁስል ይሽራል። በጊዜ ጠባሳ ይፈዛል። በጊዜ ስብራት ይድናል። ለሁሉ ነገር ጊዜ ይፈልጋል እና አይዞክ።
እውነት ነው፣ ልክ ብለሻል። አሁን ይሄኛውን ብቻ ነገር ሳይሆን ከእህቴ ጋርም ያው አጣልተውኛል፣ ተራርቄያለሁ። እና መቼም አውርቼሻለሁኝ፣ አቡ በዋትሳፕ አውርቼሻለሁ።
አዎ፣ እና ከእሷ ጋር ርቀት ትፈልጋለህ?
ያደግኩበት የኖርኩበት ብዙ ነገር አለ። እኔ ማንም ባልነበረኝ ጊዜ ቤተሰቦቼ እነሱ ናቸው። ዛሬ የተሻለ ቦታ ላይ ነኝ ብዬ እነሱን ማስቀየም ማስከፋትም አልፈልግም እና በዛ ነገርም እንደው የእውነቴን ነው የምልሽ ልቤ በጣም ነው እንትን ተደራረበብኝ። አንደኛ ከቤተሰቦቼ ጋር ተራርቄ አንዴ ብቻ አይደለም ሁለቴ ሶስት የሆነብኝ። ከአሁን በፊትም እሷን ብዬ እኔ ከዘመዶቼ ቤተሰቦቼ ጋር ተለያይቼ ኑሬ ነበረ፣ አልሆነም። አሁን ደግሞ እሷን እንደዚህ።
ድምፅክ በደንብ አይሰማም ሲሳይ።
አሁን አይሰማም?
አዎ እንደሱ ይሰማል።
አዎ፣ እና ከአሁን በፊትም ያው ቤት እንሰራለን ብለን ብዙ ነገር እንትን ብለን ነበረ። ወጥቼ ነበረ ዘመዶችን፣ ያኔም ወድቄ ነበረ። አሁንም ደግሞ ድጋሚ ነው እንትን ያልኩኝ። እንደነገርኩሽ እኔ ማንም አልነበረኝ ጊዜ አስጠግተው ያኖሩኝ ያሳደጉኝ እነሱ ናቸው። አሁን ደግሞ በሚሰሙት ነገር በምን ቢል ነገር የሆነ ነገር ቢሰሙ ለእኔም ጥሩ አይደለም። ነግሬሻለሁ መቼም። እና ያው ይቅርታ መጠየቅም ፈልገውም ስለሆነ እሷንም ይቅርታ እላለሁኝ።
ማንን?
ግን እኔ
ቃልን?
አዎ፣ እሷንም ይቅርታ መጠየቅ እፈልጋለሁ። እንደው ብክሳት ደስ ይለኛል፣ በድያታለሁ። እንደዚህ ባለ እንደ እህቴ ለእኔ ትንሽ እህቴ ማለት ናት። የገረፍኩ ነው ያሳደግኳት። ብዙ ነገር አለ። በሌላ ነገር ተገልብጦ ግን አዎ እውነት ነው። እኔ እነሱንም አልሰማም ብዬ ወጥቼ ከእሷ ጋር ህይወት ጀምሬ ነበረ። አልሆነም። እንዳለቀ ዕቃ ነው አወጣ የጣለችኝ። ያንም ደግሞ አልሆነም። የመጀመሪያም ስለነበረ ከእሷ ጋር መልሼ የተገናኘውን አሁንም ደግሞ እንደዚሁ የኔ ነው ብዬ፣ ልጄ ነው ብዬ፣ ደሜ ነው ብዬ፣ ያው እዚህ ካሉት ዘመዶቼ ውጭ ማንም የለኝም። ልጄ ነው ዘመዴ ብዬ እኔ ብዙ ነገር አድርጌ ነበረ፣ ሞክሬ ነበረ እና ብቻ ከባድ ነው ያሳለፍኩት ጊዜ። ከሰማው በኋላ ባልሰማው ቢቀር ባይነግሩኝ ነው ያልኩኝ።
ግን አንዳንዴ እውነታ ምንም ቢመርም ተቀብለነው፣ ተጋፍጠነው፣ ታመነው ከዛ እናልፈዋለን። እንደዛ ነው። እድሜ ልክ ውሸት ላይ በውሸት ከመኖር፣ ገባክ? ሳታውቀው ከምትኖር እውነታውን ሰምተከው፣ ተጋፍጠከው፣ ታመከው፣ ቆስለከው ድነህ ህይወትክን ትቀጥላለህ። የደረሰብክ ነገር ቀላል አይደለም። ማለት 4 ዓመት ልጄ ነው ብለህ እያሳደግክ በኋላ ላይ ልጅክ ሳይሆን ሲቀር ሲገኝ ያማል። ግን ምን መሰለክ፣ በቃ እውነታ ነው። ተጋፈጠው፣ ዋጠው እየመረረህ ከዛ ዳን ማለት I know ወንድ ልጅ ሚዲያ ላይ አያለቅስም። ብቻህን ሆነክ ማልቀስ ካለብህ አልቅስ፣ መጮህ ካለብህ፣ ዕቃ መስበር ካለብህ፣ ማሳለፍ ያለብህን ስቃይ ሁሉ አሳልፍና እንዳትሸፍነው። ማለቴ ይህንን ሸሽገህ ለማለፍ ከሞከርክ ቁስሉ በኋላ ያመረቅዛል ውስጥክ። በህይወታችን የሚገጥመንን ነገር መኖር አለብን። ያንን ህመም፣ ያንን ሀዘን፣ ያንን ስቃይ መኖር አለብን። እንኑረው፣ በሰዓቱ ሀዘናችንን እንኑረው። ማልቀስ ካለብን እናልቅስ። መሆን ብቻውን መሆን የሚፈልግ ሰው ብቻውን ይሁንና ያስታመው ሀዘኑን። አስታምመከው ከወጣ ሀዘኑ ካለፍከው በኋላ ጠንካራ ነው የምትሆነው። ስታስታውሰው እራሱ አትጎዳም። Already ጊዜ ሰጥተህ አዳምጠኸዋል። በህይወታችን የሚያጋጥመንን መከዳትም ሀዘንም ምንም አይነት ነገር ጊዜ ሰጥተን ማዳመጥ አለብን። ለመሸፈን መሞከር የለብንም። በሳቅ በሙዚቃ ለመደበቅ፣ ሰው ፊት ደስተኛ ሆነን ለመታየት መሞከር ምናምን የለብንም። በቃ ሰው ሀዘናችንን እንዲያይብን ካልፈለግን ከሚዲያው ጠፍተን ከሰውም ተደብቀን ብቻ በራሳችን በቤታችን አዝነን ሀዘናችንን ስንጨርስ ህይወታችንን እንቀጥላለን። Normal ነው። ሰው ሆኖ መከዳት ሀዘን የማያጋጥመው ሰው የለም እና ወንድሜ አይዞክ በርታ። ሌላ ደግሞ ምንድን ነው መሰለሽ ያለኝ፣ አንቺን ይቅርታ መጠየቅ ይፈልጋል የደንቢዋ።
እኔ ችግር የለብኝም። ማለት እንደነገርኩሽ ነው። በባለፈው እሷን እንደዚህ ብሎ አለሽ አባትሽን ስትለኝ ነው ያኔ block ያስገባውን። ከእሷ አንደበት አልሰማውም። እኔ ራሱ በባለፈው በተናገርኩት ነገር አንዳንድ ነገር በጣም ይቅርታ።
እኮ አንቺ የስጋ ዘመዱ አይደለሽ። ለምን ታዲያ ከአንቺ ጋር አትሆኑም አሁን?
ወንድሜ እንደ ወንድሜ ነው የማየው።
አይ አንቺም እንደምትወጂው ያስታውቅብሻል።
እንደ ወንድም፣ ምክንያቱም እንዴት ነው አሳድጎኛል፣ ቆንጥጦም በጨንገርም በገመድም መጥቶ።
እኮ ታዲያ ያሳደገሽ ደስ ይላል እኮ፣ ሰው ያሳደገውን ተንከባክቦ ያሳደገውን የራሱ ሲያደርግ።
አይ።
ጥሩ ነው። ራሱ በእጁ አሳድጎሽ ለባዳ ከሚሰጥሽ አሳድጎ የራሱ ሲያደርግሽ ደስ ይላል።
ሀዊዬ ይቅርታ ወሬያችሁ ላይ እንጂ እኔ እንኳን እሷን
አሁን ድምፅ ጨመረ ሲሳይ ይሳይ ድምፅህ መጣ።
እንደ ትንሽ
ምን አልከኝ?
እውነቴን ነው የምልሽ፣ እንደ ትንሽ እህቴ ነው ማያትኝ እና እንደው እንደዚህ አይነት ነገሩ እንኳን
አንተም እየተግደረደርክ ነው። ሁለታችሁም እንደምትፈላለጉ ያስታውቅባችኋል። Anyway እኔ ያስታውቅባችኋል። እውነቴን ነው የምልህ። Even አሁን ለእሷ በቃ ስላንተ ሳወራ እና ጥሩ ነው እንደውም ራሱ ኮትኩቶ ያሳደገውን ለራሱ ሲያደርግ ምናምን ስል ድምፅህ ጨመረ። ቅድም ድምፅህ አይሰማም ነበር፣ በጣም በመከራ ነበር።
ኧረ ተይ ተይ፣ ለእኔ እንደዚህ አይነት የሚመከር አይደለም። አሁን ላይ እንደው ካለሁበት ነገር ያወጣኝ ፈጣሪ እንጂ ምን።
እውነታውን እስከምትቀበል
ያው እሷም አዎ እሷ እንኳን እኔ እንደው እንኳን እሷም ያው ይቅርታውን ተቀበለችኝ እንጂ ችግር የለውም። እንደው እኔ ብክሳት ነው ደስ ይለኛል። እንደው ማድረግ በምችለው ነገር ሁሉ እንደው አንቺ ባለሽበት እኔ ብክሳት እንደ እህት ደስ ይለኛል። ልብሴን አጥባ ምን ብላ
እንኳን ተወው ወንድሜ፣ እንደ እህት የሚለውን እንኳን ተወው እና ብትክሳት ደስ ይልሃል። ምንም ችግር እኛም ደስ ይለናል ብትክሳት። ምን አብሪ ቪዲዮሽን እና ንገሪ፣ ምንድን ነው መካስ የምትፈልጊው ማሬ? እንዴት ይካስሽ?
አዎ እንደው መካስ ያለብኝን ነገር እንደው በአንቺ ፊት ያው ቃል እገባለሁኝ። እንደው አዎ እንደው ማድረግ ያለብኝን ነገር ባደርግ ደስ ይለኛል። በመካስ ባለብኝ ነገር።
በጣም ጥሩ። ሊክስሽ ይፈልጋል ማሬ። እንዴት ነው መካስ የምትፈልጊው? ያንቺን ምክር ሳይሰማ እምቢ ብሎ እሷ ጋር ስለሄደ ይኸው ተጎድቶ ወደ አንቺ ተመልሷል። ወደ እሷ በሮ ክንፉን ተሰብሮ ወደ አንቺ ተመልሷል እና እንዴት ነው መካስ የምትፈልጊው? Mute እኮ ነሽ።
ይሄ ደግሞ እየወራው ነበረ።
Mute ነሽ።
ማለት ካሳ ምናምን ምንም ነገር አልፈልግም። እኔ የምፈልግ ኢትዮጵያ እያለ ያው እዛ ቤተሰቦች ጋር ነው ቤት ሰርተህ እዚህ ላይ ምናምን ትዳር ትይዛለህ ተብሎ የነበረ። ትምህርት ቤት ሁሌ ስመጣ እዚህ ላይ ቤት ሰርተህ እንደዚህ ሁኜ መጥቼ ገብቼ ምናምን ልጆች አክስቴ ይሉኛል እያልኩ ነው ሳወራው የነበረ። ግን እሱ አልሆነም እና አሁን የምፈልገው የእሱን ደስታ ብቻ ነው።
ስለዚህ ቆይ ቤት ሰርተህ እዚህ እንገባለን ትይው ነበር በልጅነቱ?
እና እንትን ነው እንጂ አግብቶ እዚህ ላይ ቤት ሰርተህ አግብቶ ቤተሰቦች ከዚህ ትኖራለህ አግብተህ እናጋባሃለን።
ማንን አግብቶ?
እንዴ አጭቶ ያገቡታላ አጭተን እናገባለን አሉ እኮ በልጅነት ያገባሁት ባል ነበረ ያውቃል።
አንቺን
እና
ስለዚህ እሺ ቀጥይ፣ ይቅርታ ስላቋረጥኩ።
እንደዛ ነው። በጣም ነው የምወደው ማርያም። በጣም ትሁት ነው፣ የዋህ ነው። ማርያም ምን እንደምልሽ አላውቅም። ማርያም ነው የምልሽ። በጣም ሰው ያከብራል። ትንሽ ትልቅ አይልም። ታዛዥ ነው። በቃ ሳጠፋም ይቀጣኛል እንደ እህት። እና በዚህ አጋጣሚ በአምስት ሰው መሀል በጣም እንደምወደው ነገር የለኝ በወንድምነቱ።
አይ እንግዲህ እንደ አንደኛ ክፍል ተማሪ አስሬ በወንድምነት በወንድምነት በቃ ትወጂዋለሽ፣ ይወድሻል። በቃ ቋጩት። እሺ ሲሳይ ትወድሃለች።
እንዴ አስበሽዋል? አሁን እኮ እንዴት ከተባለ እንዴ ለካ ልጅቷን እንደዚህ አድርጋ ፈርፍራ እንደዚህ ያደረገችብል ወደው ነው ታሰኘኝ ነው እንዴ ታስጠቀጥኝ።
ምን አገባሽ? ሰው የፈለገውን ቢል አንቺ ደስታ ላይ ከሆንሽ፣ አንቺ ደስተኛ ከሆንሽ በህይወትሽ የዓለም ሕዝብ ቁጭ ብሎ ቢያወራ አንቺ ምን አገባሽ? የራስሽን ደስታ አታዳምጭም እንዴ? ሞኝ ነሽ እንዴ? ዓለም ያውራ። አንቺ ደስተኛ ከሆንሽ፣ አንቺ በህይወትሽ በቃ እየተደሰትሽ ዓለምሽን እያየሽ ከሆነ ዓለም ተሰብስቦ እሷ እንዲህ ናት እሷ እንዲህ ናት ሚል ምን አገባሽ? ወሬ ምን ማንን ምን ያደርጋል? ወሬ ምን ያመጣል? አንቺ ያመንሽበትን ህይወት እየኖርሽ ከሆነ፣ አንቺ በህይወትሽ ደስተኛ ከሆንሽ ዓለም ስለ አንቺ አስተያየት ቢሰጥ ቁጭ ብሎ ይስጥ ጊዜ ካለው አንቺ ምን አገባሽ? አንቺ ደስታሽን አጣጥሚ፣ ህይወትሽን አጣጥሚ። ለሰው ብላ ነው እንጂ ትወደዋለች እኮ ሚኪ፣ ትክክል። ለሰው ብሎ ደግሞ በጣም ታስቁኛላችሁ። ለሰው የምትጨነቁ ሰዎች በእውነት ምርጫችሁን ኑሩ በህይወታችሁ የፈለጋችሁትን እናንተ የመረጣችሁ።
እንዴት ወንድም ማለት ወንድም አድርጌ የኖርኩትን ሰው እንዴት ነው? አይ ወደፊት እናያለን።
ሲስ መጣ አትበሉ። Comment ላይ የሰው ሰው አታቆላምጡ፣ አይፈቀድም የሰው ሰው ማቆላመጥ። ሲሳይ ነው ስሙ፣ ሲስ አይደለም። ሲሳይ በሙሉ ስሙ ጥሩት። ማቆላመጥ የምትችለው ወይ ሄለን ወይ የደንቢዋ ብቻ ናቸው። ከሁለት አንዱ ዛሬ ይወሰናል። ከሁለት አንዱ ሄለን ከዚህ በኋላ ከሱ ፋይል ውስጥ ተሰርዛ የደንቢዋ ትመዘገባለች። ልክ ኢክራምን ከያሲን ሰርዘን ሀዩን እንዳስገባ ነው ማለት ነው።
የተሳሳቱ ሴቶችን እየሰረዝን ትክክለኛ ሴቶችን እንተካለን በቦታው። I am serious። እና አሁን የሲሳይ መልስን እየጠበቅን ነው። በ5900 ሰው ፊት እንደምወደው ንገሪልኝ ብላለች።
እንደ ወንድሜ በጣም ነው የምወድ፣ በጣም ነው የማከብርህ። እውነት ብቻ አላውቅም።
ያውቃል እንደ እህት እንደ ወንድም ያው በጣም ነው የምንወደደው። እንደነገርኩሽ እኔ ነው ያሳደግኳት እና ለእኔም ቤተሰቦች ያደረጉት ነገር ያው እናት አባቶች ልበላቸው ትልቅ እቅድ ጥሩ ህልምን የነበራቸው አንድም ትልቅ ነገር እንዲያው በዚሁ አስከፋቸው የምለው ነገር እኛ እናጋባለን፣ እኛ እንኩላለን፣ እንድራለን እያሉ ያው ከእሷ ጋር እንትን ባለው ነገር ነው አስቀይሜያቸዋለሁ። የማይሆን ነገር ጀምሬ አሁንም ደግሞ ያ ነገር ልክ እንዳልሆነ እነሱ ቢሉኝ ባሉኝ መንገድ እጄ ቢሆን የሁላ ነገር አይደርስብኝም እና እኔ አሁንም ቢሆን በአንቺ ፊት ይኸው ከልቤ ነው ይቅርታ የምጠይቃት። ማድረግ ያለብኝ ነገር ካለ እንደው በፊት ደስ ይለኛል። እሱን ነው የምልህ እንጂ ያው ተጋብታችሁ እንደዛ እሱ እንኳን ጥሩም አይደለም። እህቴ ናት፣ ለእኔ እህቴ ናት። እህትነቷ ነው የሚበልጥብኝ።
አይ እንግዲህ እናንተ ገና ናችሁ። እኔ ከእናንተ ጋር ምንም ማድረግ አልችልም። ሁለታችሁም እየተፈላለጋችሁ እህቴ ወንድሜ እየተባባላችሁ ስለሆነ ምን እናርጋችሁ አሁን?
በዚህ አጋጣሚ ሀቦ በባለፈውም ከዚህ መቼ የተወቀስኩ እኔ ነኝ። ኢትዮጵያ ያለው ደግሞ እሱ ከኛ ወጥቶ እሷ ጋር ሲሆን እንዴት ነው የጎረቤት ሰው የወቀሰኝ እኔን ነው። ምኒቱን አሽከር አመጣሽብንን፣ እንዴት ያለውን ልጅ እንደዚህ አድርገሽ እንትን አረግሽው የተባልኩ እኔ ነኝ። በባለፈው የተወቀስኩ እኔ ነኝ። ግን ለወንድሜ ስለሆነ ምንም ቢሆን እጋፈጠዋለሁ።
አየክ ለአንተ የከፈለችው መስዋዕትነት እዛም ኢትዮጵያም እያለች በአንተ ተወቀሰች። አሁንም social media ላይ ለአንተ ስሟ ጠፋና ለወንድሜ አንገቴን እሰጣለሁ እያለች ነው።
ቤቴን እስካጣ ድረስ ራሱ በዚህ ቅር ብሎኛል።
ምን እስካጣ ድረስ?
ቤቴ የፈረሰ በሱ ምክንያት አይደለም ማለት።
ጭራሽ ቤትሽን ባንቺንም በሱ ነው እንደ የፈረሰው።
እንዴ እሷ ከኔ ጋር ጣልታ ብዬ አክስቷን ቤት እኔ እንድገዛ ያስደረገችኝ ስታወራ።
አዎ፣ ለአንተ ብላ ነው ከኢትዮጵያ ድረስ ቤይሩት ድረስ ልትበቀላት መታ ስንት ዓመት ኮንትራት ቤት የሰራችውን ቤት ከአንተ ጋር ግንኙነት አላት፣ ሲሳይ ያፈቅራታል፣ ቃል ሲሳይን ታፈቅረዋለች ብላ አስባ ሄለን ከኢትዮጵያ ድረስ። ሰው ግን ለበቀል አረብ ሀገር ይመጣል። My goodness! በኮንትራት መታ ጠፍታ የደንቢዋን አፈላልጋ፣ imagine guys፣ ተዋውቃ ጓደኛ ሆና ከዛ የአክስቷን ቤት አክስቷ የደንቢዋን ቤት እንድትገዛ አይደል? የአክስቷን ቤት እንድትገዢ ነው ያደረገች። አንቺ ቤት
2 ወር ሊፈርስ ተኮልሞ አንድ በቀኝ
ሊፈርስ X የተደረገበትን ቤት የአክስቷን ቤት እያወቀች አንቺ ግን ስላሌለሽ ስላላየሽ አምነሻት ገዛሻትና ቤቱ ፈረሰ።
ያ እኔ እንጃ ያቀየቅ አላውቅም። እሱ ራሱ ያኔ ከኔ ጋር አናወራም ነበር፣ block ነበርን።
እኔ ያው በዚሁ አጋጣሚ የምነግርሽ እኔ ቤት ትግዛም አትግዛም ማውቀው ነገር አልነበረኝም። እኔ ያወቅኩኝ አሁን record አድርገው ልከውልኝ እሱን አይቼ ነው ያወቅኩኝ እንጂ እኔም የሆነ ብር ፈልጋለሁ ብላኝ ነበርና አክስቷ እኔም የምችለውን ነገር አድርጌ ነበረ። እሱንም መግዛቷንም አላቅም የነበረ እውነቱን ነው የምነግርሽ። አንደኛ እኔ ጋር ማናወራም የነበረ ለዛ ነው። አሁን እሷ ያጣችው ነገር እውነት ነው፣ የለፋችበት የደከመችበት እና ያጣች። እኔ ግን አለኝ የምለው መሰረት ትልቁ ደግሞ ያነኛው ነገር ነበር። እኔ የሚያጣው ትልቅ ነገር ነው ያጣሁት። ግን በዛም አለ በዚህ እኔ እንደው ማድረግ እኔም አሁን የምነግርሽ በእኔም ምክንያት አጣችው ምንም አለችው። ያው በእኔ ምክንያት እንትን ባይሉ ምንም ማውቃት በሷ ቢሆን በተደረገው ነገር ያው ቤት ፈረሰ፣ እንደዚህ ሆነ እንደዚህ ሆነ ሲባል ያው ተሰምቶኝ ሰማ ተሰምቶ እውነት ነው የምነግርሽ። እና እንደው በዚሁ በቃ እኔ አሁንም ምንም እንትን አይደለም፣ እንደነገርኩሽ አውርቼሽ ያለሁኝ እኔ ማንም እንደዚህ እንዲለኝም እንዲያወራኝም እንዲጠይቀኝም አልፈልግም። እሷን መካስ ባለብኝ ነገር ክሼ ይቅር ተባብዬ ያው ህይወቴን መምራት ነው የምፈልግ። እኔ እዚህም ያለሁበት ህይወት ውትድርና እንትን የምትይው ነገር ነው፣ ከባድ ነው መቼም እና ይሄን ነው የምልሽ።
አብዛኛው ተመልካች ያጣችውን ቤት ይግዛላት ነው ካሳው፣ በሱ ምክንያት የፈረሰባትን ቤት ይግዛላት ነው የሚሉት። እሺ ተናገሪ አንቺ።
ነው።
ለምን?
ያው እንግዲህ ማድረግ ካለብኝ እኔ የእሷንን እህትነቱን ቤተሰቡን ማጣትም ስለማልፈልግ እኔ ይህንን ባደርግ ችግር የለውም። እኔ የምችለውን ነገር አደርጋለሁ።
በጣም ነው የምትወድ፣ በጣም ነው የምታዝንልክ። ቤቱን እንዲገዛልሽ ተፈርዶለታል፣ ተፈርዶልሻል ከህዝቡ ከ commentator ኦች እያልኳት no, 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 no አለች። That means በጣም ነው የምትወድህ። አየህ።
እኔ ማለት እየሰራው ነው፣ እግዚአብሔር ይመስገን። እኔ የምፈልገው እንደነገርኩሽ በቃ እሱ የሆነ ለወንድምሽ አንዱ የምትመኝለት ነገር አለ አይደለም? ይሄ የምለው
ለወንድሜ ከሚሆነው ለባሌ የምሆነው ነገር ይበልጣል። እኔ
ማርያም ጥሩ ሰው ነው። የሆነ በጣም ነው አላውቅም። ማርያም በጣም ጥሩ ሰው ነው። በጣም የዋህ ነው። የሆነ ኩታራ አይልም፣ ትንሽ አይልም። በጣም ነው የሚያከብር እና ጥሩ ነገር እንዲገጥመው ምኞቴ ነው እንጂ እኔ እንደዚህ ነገር አያስፈልገኝም። በጣም ነው የማመሰግን ህዝብ ደግሞ።
እንዴ እሱ ልካሳት እያለ እኮ ነው። እሺ ቤቱን አዘንሽለት፣ ችግር የለም። እሺ ይውሰድሽ እሱ ጋር።
መሄድ ማለት እንትን ብሎኛል እኮ ባለፈው ገና ከዚህ እንደመጣው 2 ወር ሂጂ ሀገር ቤት ግቢ የሆነ ስራ ልክፈትልሽ ብሎ ነበረ። ሳንጣላ ሳልቦልከው ግን እኔ መስራት እንደምፈልግ ምናምን ከዛ እንጂ
እኮ እሱ ጋር ሄደሽ ትሰሪያለሽ። ምን ችግር አለ? ቅርብ ሁኚ። At least ከዓይን የራቀ ከልብ ይርቃል። ቅርብ ለቅርብ ስትሆኑ ቶሎ ቶሎ መገናኘት ትችላላችሁ። በረፍታችሁ ቀን ምናምን ምናምን ገባሽ? ወንድምና እህት ትነፋፈቃላችሁ። ሰው መገናኘት፣ ሀበሻ ሬስቶራንት መሄድ፣ መብላት ምናምን ትችላላችሁ።
ኢትዮጵያ ስመጣ ሲመጣ
ጊዜ ማሳለፍ ትችላላችሁ። ለምን አትወስዳትም? ሲስ አንተ ጋር ወይኔ ቱ ሲስ አልኩኝ፣ ይቅርታ ሲሳይ።
No፣ እሱ እኮ ወስድሻለሁም ማለት ልውሰድሽም ወስድሻለሁም ብሎ ቃል ገብቶ ነበር ኢትዮጵያ ያለ ያው በስልክ ስለምናወራ፣ ግን እኔ እንደማልወጣ ማለት በፊት ነበረ። አሁን ግን መውጣት አልፈልግም ሌላ ጋር።
ያችኛዋ እንዴት ሆነች? ያችኛዋ ጸበል ገባች። እሺ ማሬ እኮ ኢትዮጵያ እያለ ቃል ገብቶልሽ ነበር እሱ ያለበት እንደሚወስድሽ።
Yeah፣ ማለት አስጎበኝሻለሁ እንደዚህ ነገር ምናምን እንባባል ነበር፣ እናወራ ነበር።
እኮ ይውሰድሻ፣ ቃሉን ይፈጽምና የዛን ጊዜ ያለውን ይውሰድሽ። እኛ
አሁንማ አፈረስኩት፣ እኔ አፈረስኩት፣ አፈረስኩት። ስደትን አየሁ፣ ስደት ነው።
አየሽና አዘንሽለት።
አዘንኩለትም እና ደግሞ ስደት የሆነ አየሁት ማለት ህይወቱ። እኔ ደግሞ ሰፊ ማህበረሰብ ውስጥ ነው ማለት እንደዚህ አዛም አዛም ቤት እየገባሁ ነው ያደግኩ። እንደዚህ ተዘግቼ አንድ ቤት አይደለም እና ሀገር ቤት በባለፈው እንደነገርኩሽ ነው እጅ እንትን ማለት ነው ፈልግ።
እንግዲያው ስለዚህ ሩቅ በሩቅ ሆናችሁ ልትቀጥሉ ነው ማለት ነው።
አብረን እንገባለን እንግዲህ።
እኔ እንጃ፣ እሱ የመግባት ሀሳብ አለው፣ አንተ የመግባት ሀሳብ አለክ። በጣም ነው የምትደረደረው። ደረደረለች በጣም።
አይደለም።
ጎንደሬ እኮ ነኝ አለች። አያችሁ፣ በጣም ነው የምትደረደረው።
ደረደር እኮ ጎንደሬ ነው። ሲሳይ ደግሞ ጎንደሬ ነው።
በጣም።
አይ ያው እኔ አይደለም እሷን ይኸው እናት አባቶቿን እንኳን ወስጄ ኢየሩሳሌምን ባሳያቸው እና የሆነ ነገር ባደርግ ደስ ይለኛል። ያው እሱን በማድረግ የምችለውም ነገር በዚህም እንኳን ከካስኳቸው ከእነሱ ቃል ሳልወጣ ያኔ እንትን ቢኖረኝ ኑሮ የተስተካከለ ህይወት ይኖረኝ ነበረ። ያው ከእነሱ ቃል ወጥቼ ብዙ ነገር እንትን ብያለሁኝ እና እነሱን እንኳን ያው እኔ ትክክለኛ እናትና አባቴ እንደሆኑ ነው የሚሰማኝና አይደለም እሷን እነሱንም አንድ ላይ እንኳን ባስጎበኝና ባሳያቸው ደስ ይለኛል።
ያለንበት አሁን ትንሽ አስቸጋሪ ሁኔታ ስለሆነ ነው እንጂ ችግር የለውም። እንደዚህም እንኳን በደሌን አይተው ይቅር ካሉኝ ደስ ይለኛል።
አንተዬ እውነትም ጥሩ ሰው ነህ በጣም። ከአንቺ አልፎ እናትና አባትሽን እንኳን እሱ ያለበት ሀገር ወስዶ ቢያስጎበኛቸው ደስ ይለዋል። እና የአሁን አስቸጋሪ ሁኔታ ላይ ስለሆነ ነው። ይወስድሻል። አንቺንም አብራችሁም ትሆናላችሁ፣ ህልማችሁም ይሳካል። የልጅነት ህልማችሁ ተሳክቶ አንድ ላይ ሆናችሁ ተጋብታችሁ ወልዳችሁ እንደምናያችሁ ተስፋ እናደርጋለን። አንቺም መግደርደሩ በቃሽ። Over መግደርደር ደግሞ ያሳጣል።
እናያለን ወደፊት።
ያስታውቅባችኋል እኮ እንደምትፈላለጉ። እኛ ባነን አውቀን እናንተ አስር እህቴ ወንድሜ የቱርክ ፊልም መሰለኝ ታውቃላችሁ። ማንም ብቻቸውን ሲሆኑ ፍቅር ማለት ለራሳቸው ራሱ መገላለጽ የሚፈሩ ፍቅረኛሞች አይታችኋል። ለራሳቸው ራሱ like በቃ ስሜታቸው ያስታውቅባቸዋል። ሁለቱም ብቻቸውንም ሲሆኑ እሱም ያውቃል እንደምትፈልገው፣ እሷም ታውቃለች። ግን ደፍረው አውጥተው መንገር መናገር ከሁለቱም መምጣት I don't know፣ ከአንደኛው እስኪመጣ እየጠበቁ ምናምን መሰለኝ። ግን ያው ከወንድ ልጅ ነው ቅድሚያ መምጣት ያለበት። ይሄ ደግሞ ባህላችን ነው። ስለዚህ ሲሳይ ከአንተ ቀድሞ መምጣት አለበት። Already ተነቅቷል። በቃ ከተነቃ ምን ታደርጋላችሁ? ተባኖባችኋል። So ቅድሚያ ከአንተ መጥቶ አንተ በቃ ስታፈርጠው እሷም ታፈርጠዋለች።
ወደፊት ማለት ይፋ እናደርጋለን። ወደፊት በዚህ እንትን ቢል አሪፍ ነው ቢዘጋ፣ ወደፊት ይፋ እናደርጋለን።
እንዳያወጣው አስቆመችው። አያችሁ፣ ወደፊት ይፋ እናደርጋለን። ሴት ልጅ አለች። በ relationship እኮ ወንድ ነው አለቃ፣ ፈላጭ ቆራጭ አባባል። ግን ሴቷ ወደፊት እናወጣዋለን ካለች ወንዱ ይባንናል። ኮድ ሰጠችው። ስለዚህ አሁን እሱ አይናገርም። ለምን እሱ mute ኡን ሊያበራ ሲል ቀድማ እሷ ወደፊት ይፋ እናደርጋለን ምናምን አለች። እንዳይናገር አስቀድመሽ ተከላከልሽ።
አይ ማለት እኔ እንጃ፣ እውነት ለገ እዚህ ላይ አንድ ነገር ብታስ ማርያም ነው የምልሽ። አንድ ቀን በፍቅር
ያንቺ ሰው ፈርተሽ እንደዚህ እንዳይሉኝ ብለሽ ፈርተሽ
አናውቅም። ማርያምን እሱን ብትጠይቂው በቃ እንደ ወንድሜ ነው። አንድ ወንድም አለኝ፣ እንደ ወንድሜ ነው የማየው። እሱም ደግሞ እንደ እህት ነው። አላውቅም እንግዲህ።
ቅድም እኮ አምልጦሽ ምን አልሽ መሰለሽ? ሰዎች ደግሞ ከእሷ ቀማቻት ይሉኛል። አንቺ ጭንቀትሽ
ዝም ብዬ ሳስበው እንጂ ዝም ብዬ ሳስበው።
አንቺ ጭንቀትሽ ሰው የሚሰጥሽ ስም ነው። ስለ ሰው ግን ልትጨነቂ አይገባም። ሰው አያገባውም በአንቺ ህይወት። ያንቺ ህይወት ያንቺ ነው፣ ማንም አያገባውም። የመረጥሽውን የፈለግሽውን የመኖር ሙሉ መብት አለሽ። ስለዚህ ሰውን አትፍሪ። አንድ ሰው 18 ዓመት ካለፈው በኋላ ሰርቶ ገንዘብ ማግኘት ደሞዝ ማግኘት ከጀመረ በኋላ ራሱን ማብላት፣ ማጠጣት፣ ማልበስ፣ የቤት ኪራዩን መክፈል፣ ራሱን ችሎ መኖር ከጀመረ በኋላ አይደለም ለማህበረሰብ ለአካባቢ ሰው ወሬ ቀርቶ ለቤተሰብ ሊጨነቅ አይገባም። ቤተሰቦችን ልውደዳቸው፣ ላክብራቸው፣ ህይወቴ ግን የኔ ነው። የመረጥኩትን ሰው ማግባት፣ የመረጥኩትን ህይወት የመኖር ሙሉ መብት አለኝ። እኔ ነኝ ኃላፊነቱን የምወስደው። ጥሩ ሰው ከመረጥኩኝ ደስተኛ ህይወት የምኖረው እኔ ነኝ። የተሳሳተ ሰው ከመረጥኩ ስቃይን የምበላው እኔ ነኝ። ማለቅሰው፣ የምሰቃየው፣ ልጆች ይዤ የምቸገረው እኔ ነኝ። ምርጫዬ የኔ ነው። ስለዚህ አንቺ ስለ ሰው ይሄን አለ ልትጨነቂ አይገባም። እሺ። በተረፈ በቃ ይቅርታ አድርገሽለታል። ይቅርታ ታርግልኝ ብሏል። ይቅር ብለሽዋል።
አይ ችግር የለውም፣ block ም እንፈታለን።
አዎ ይቅርታ አድርጊለት፣ block ኡን ፍቺው። ከዚህ በኋላ በየቀኑ አውሩ። በቃ peace ሁኑ። በተረፈ relationship ኣችሁ የት እንደሚደርስ የሰርጋችሁን ፎቶ ስት post ቱ እንሰማለን። Okay.
ይቅርታ ስለተደረገልኝ አመሰግናለሁ። አቡ አንቺንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
በቃ ስለ ሁሉም ነገር ፈጣሪ ያውቃል። እንግዲህ እሺ፣ ሰላም።
አይዞህ በርታ። እሺ።
ሰላም ሆኖ በቃ እኔ ወደ